በጣም።
ኦ ገደለሽ። በቃ ጥርሱ ካማረ።
በጣም ሲስቅ ደግሞ በጣም።
ሲስቅ ደግሞ ይበልጥ ጥርሱ ያምራል። ካልሳቀማ ጥርሱን በምን ታይዋለሽ? እሺ ሲስቅ ጥርሱ በጣም ያምራል። እሺ።
ፈገግ ሲል በጣም ደስ ይላል። ደስ ይለኛል። በቃ እኔ የምወድለትም
ፈገግ ሲል ያንቺ ልብ ትርክክ።
አዎ።
አይ ነው። እሺ ከዛስ ምን ነገር ስንት ወራችሁ ነው አሁን ስታወሩ?
3 ወር፣ 3።
በ3 ወር ልብሽ ጠፋ።
አዎ ደስ አለኝ። በቃ ማለት ያው እኔም ቀጥታ ትዳርም ስለፈለግኩ ሳየውም ደስ ስላለኝ ጨዋም ሰው ስለሆነ ጨዋ ልጅ ካነጋገሩ ምናምን በጣም ደስ የሚል ሰው ነው። ጨዋ ልጅ ነው።
አይ እንኳን በ3 ወር በቃ ልትጋቡ ወሰናችሁ።
ራሱን የሚወድ።
ለነገሩ የመጀመሪያው ቀን ነው ልትጋቡ የወሰናችሁት። እሺ እና ምን እርዳሽኛ?
ግን ምን በመሀል ምን ተፈጠረ መሰለሽ አቡዬ፣ ከ15 ቀን በፊት የሆነ ማታ ምን text ብሎ ላክልኝ፣ እባት ጠፍቷል እና ዛሬም ሳላወራሽ ልተኛ ነው ሲለኝ፣ ከዛ አይ ማውራት ከፈለክ እኮ ስልክ እስከሚዘጋ ማውራት እንችላለን ብዬ ላኩለት ማለት ነው።
መብራት ጠፍቶ ዛሬ ሳላወራሽ ላድር ነው አለሽ?
አዎ አለኝ።
እሺ እንዳታቆሚ፣ እዚህ ጋር ነኝ እየሰማሁሽ ነው ውዴ።
እሺ ነው በስልክ የምናወራው ማታ ማታ ነው። ቀን ቀን ያው እሱም ስራ ነው እኔም ስራ ስለሆንክ በ text ምናምን ነው እና ማውራት ከፈለክ እኮ ስልክ እስከሚዘጋ ማውራት እንችላለን ብዬ ስለው ስልኩን screenshot አንስቶ ያለውን የባትሪ መጠን ላከልኝ። ከዛ ሲልክልኝ የሆነ text አነበብኩ እኔ። Text ኡ ከሴት ጋር ነው እና ይህ ማለት የፍቅር ነገር ነው text ኡ ማለት ነው። ከዛ አልጠየቅኩትም፣ ዝም አልኩት። እንዳላየው ለመሆን በጣም ፈለግኩ፣ ግን አልቻልኩም። ከዛ አስጠይቀው እንዴ ለምን አልጠየቅሽኝም? አላስታውሰውም። ምን እስቲ ቆይ ልየው screenshot አድርጌ text ኡ ላኪልኝ ሲለኝ text ኡ የለም አጥፍተኸዋል እኮ ስለው እስቲ screenshot የተደረገ ከሆነ ጋለሪ ውስጥ ገብቼ ልየው ፎቶውን አለኝ። ሲገባ አጣው። ከዛ text ኡ ንገረኝ አለኝ። ከዛ text ኡን ስነግረው አወቅኩት አወቅኩት አለኝ እና እናቴ አይደለችም ጓደኛዬ ነች፣ ማለት በጣም የምቀርባት ጓደኛዬ ነች። ከእሷ ጋር ነው text ቷል። እና እንዴት ከጓደኛ ጋር፣ እኔም የወንድ ጓደኛ እኮ አሉኝ፣ ግን በዚህ መጠን አይደለም text የምናወራው፣ text ም አናወራም ሲጀመር። በዛ ላይ በእንደዚህ አይነት ስለው ሌላ text ብታይ ምን ልትይ ነው? ከጓደኛ ነች፣ እኔ እና እሷን ለመሆን መቼም አንችልም ምናምን፣ እሷም የራሷ ህይወት አላት፣ ግን ይሄ ጓደኝነታችን ጥብቅ ያለ ስለሆነ ነው ብሎ አለኝ።
ቆይ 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 ውዴ፣ የ charger ኡን percent ሲያሳይሽ ያየሽው message ምንድን ነው?
ምን ይላል? መጀመሪያ እሷ የላከችው ሻማውን እንዳላጠፋው ሻማውን አጥፋ እንዳላስብ ይላል።
ሻማውን አጥፋ እንዳላስብ።
አዎ አጥፍተህ ተኛ እንዳላስብ።
እንዴ screen ላይ ከላይ ሲመጣ እንደዚህ ከላይ ሲመጣ ነው ያየሽው ወይስ እንዴት ነው ያየሽው?
Screen አንስቶ ሲልክልኝ ብቻ black ነው፣ ግን አራት text በደንብ ይታያል። ከሷ ሁለት ከሱ ሁለት የተላከ text።
Screen ላይ?
አዎ።
Okay እሺ። በ WhatsApp ነው?
ቴሌግራም።
ቴሌግራም። Okay እሺ። ተበላ ጀለሴ ሳይጠነቀቀሽ።
ከዛ እሱ ምን ብሎ ነው የመለሰላት? የኔ ሀሳቢ ለአንቺ ያለኝ ቦታ ይለያል ይላል። ከዛ ፎቶ ላኪልኝና አንድ ፎቶ ላኪልኝና እያሰብኩሽ ለስላሳ ሙዚቃ እያዳመጥኩ ልተኛ ይላል።
ምን አለችው?
ፎቶቼ እንዳለ እኮ ታውቃቸዋለህ። አዲስ ፎቶ የለኝም ነው።
Okay እንዳለ አንተ ጋር አሉ፣ እኔ ጋ ያሉ ፎቶዎች እንዳለ አንተ ጋር አሉ ማለት ነው። ያው እሷ
ከዛ እንዳላየው ለመሆን ሞከርኩ አቡዬ፣ እንዳላየው ለመሆን በቃ እና አልቻልኩም።
የምን ማስመሰል ነው እናቴ? ለምን ታስመስያለሽ?
ከዛ ስጠይቀው ምንም አይደል ጓደኛዬ ነሽ፣ በጣም በመጥፎ ጊዜ ነው ያገኘኋት እሷ በተጎዳችበት ሰዓት ምናምን እና
ፎቶዋን እያየ የሚመሰጥባት ሴት ጓደኛ አለ። ፎቶዋን እያየ ለስላሳ ሙዚቃ እየሰማ እየተመሰጠባት የሚተኛት ምን አይነት ጓደኝነት ነው? በእናትሽ።
ደስ አይልም። ከዛ እንደ እኔም ከወንዶች ጓደኛ አሉኝ፣ ግን በዚህ ልክ አይደለም። Text ሲጀምር text አናወራም፣ ለዛውም በዚህ ልክ አልኩት። ሴት ጓደኛ የለኝ፣ ወንዶች ናቸው እንዳለ ጓደኞቼ፣ ግን እንደዚህ አይደለም የምናወራው ስለው ሌሎች ሌላ text ባሳይሽ ምን ታያለሽ አለኝ።
እሺ።
ከዚህም የባሰ አለ ሲለኝ እሺ በቃ አልኩት። ማለት እንዴ ታዲያ portion ላኪልኝ ምናምን እየተመሰ ምናምን ሲል ስለው በቃ እኔና እሷ አንድ ላይ የማንሆን ሰዎች ነን። እሷም የራሷ ህይወት አላት፣ እኔም እንደዛው። በቃ እኔና እሷ ምን በቃ ጓደኛ ብቻ ነን ሲለኝ እሺ ብዬ አለፍኩት። ግን ከዛ በኋላ ያው 5 ቀን ምናምን 6 ቀን እኔ ግን ውስጤ ልክ አይደለም። በቃ እኔ ውስጤ አልተቀበለም አምኖ ምናልባት ጊዜ እንደ ማሳለፊያ ነው እንዳለኝ እሱ ያለው ሀገር ውስጥ ነው። እንደውም እኔ ነኝ ጊዜ ለማሳለፊያ ምናልባት ብፈልግ እንኳን ካልኩ ቆንጆ ነው ሰው አለው ምንሽ ጊዜ ለማሳለፊያ ነው ብዬ እንዳላምንም እሱ ያለው ኢትዮጵያ ውስጥ ነው። ከኔ የሚያገኘው ምንም አይነት ጥቅም የለም። አንዳንዴ ለጥቅም ብለሽ ታስመስይ የለም፣ ከኔ የሚያገኘው ደግሞ ምንም አይነት ጥቅም የለም።
አሁን እኮ ገና 3 ወር፣ በገና በ3 ወር እንደዚህ ልብሽ ትርክክ ያለው አመት 2 አመት ስትቆይ በደንብ ስትሰምጪ ያገኛል ጥቅሙ። እያበሰለሽ እኮ ነው ደህና አድርጎ ጥሬ ጥሬሽን አይበላሽም፣ አብስሎ ነው የሚበላሽ። ስለዚህ አንቺ እኮ አሁን ገና ነሽ፣ ገና 3 ወራችሁ እኮ ነው። አንቺ የሚያገኘውን ጥቅም የሚያገኘው በደንብ ሙክክ ብለሽ ከበሰልሽ በኋላ ነው። ስለዚህ ሲጀመር ማለት ነው ከይቅርታ ጋር እህቴ የፈለገ ለትዳር ብትጓጊ አንድ ሰው መጥቶ በ text ኦርቶዶክስ ከሆንሽ ላግባሽ ስላለሽ ብቻ እሺ ማለት የራስን ዋጋ ማውረድ ነው። በመጀመሪያ ደረጃ ሴት ልጅ ትዳር ፈልጋ አይደለም የምታገኘው፣ ትዳር ከፈጣሪ ነው የሚሰጠው። ማግባት የህይወት ግዴታ አይደለም። ፈጣሪ ባለው ሰዓት ታገቢያለሽ፣ ካላለው ደግሞ ሳታገቢ አርጅተሽ ትሞቻለሽ። Normal normal ነው፣ ከተጻፈልሽ ነው። እና ልክ ህፃን ልጅ ለአይስክሬም ለቸኮሌት ምናምን እንደሚጓጓው ሴቶች እንደዚህ ለትዳር እየጓጓን ራሳችንን ዋጋችንን ማሳጣት የለብንም። ያም ይህም እየመጣ ላግባሽ ለምን እኔ ለትዳር ይሄን ያህል ሰፍ ብዬ የምጠብቅ የሚያገባኝ እስኪመጣ የምጠብቅ አስመስለው ነው። ብር ትልኪለት ነበር። ገና 3 ወራቸው ነው ውዴ። ገና በ3 ወር እንዴት ብር ትልክለታለች? ሰምተን እናውቃለን። እስከዛሬ በ3 ወር የላከ በትንሹ 5 ወር ነው አይደል? ከ5 ወር
ጀምሮ ብዬዋለሁ። እኔ አንተን የማስተዳደር የምችል አይነት ወንድ ከሆንክ ነው እንጂ እኔ እናንተ የምንገባው። እኔ ምንም አይነት ነገር ምንም ነገር አላደርግም ለአንተ። እኔ ልጅ አለኝ ብዬ።
ልጅ አለኝ።
አዎ።
Okay። ከዚህ በፊት አግብተሽ ታውቂያለሽ?
አዎ፣ አግብቼ አውቃለሁ። ልጅ አለኝ።
አግብተሽ ፈታሽ ነው?
አዎ።
Okay እሺ። ልጅሽ ሴት ናት ወንድ?
ወንድ ነው።
Okay። ስንት አመቱ ነው?
8።
Okay፣ ያሳድግልሽ ፈጣሪ የኔ ልጅ።
የሳይመን ፍየል።
Normally እየኖርሽ life ሽን normally እየሄድሽ መንገድ ላይ ነው የምታገኘው ትዳር። Normal life ሽን ቆመሽ ቆመሽ ትዳር ፈልገሽ ሳይሆን normal ህይወትሽን እየሰራሽ፣ እየበላሽ፣ እየጠጣሽ፣ እየተዝናናሽ፣ ፏፈሽ ብለሽ እየኖርሽ በሆነ አጋጣሚ ፈጣሪ ሲልከው ወደ አንቺ የሚመጣ የትዳር አጋር የህይወት አጋር ይኖርሻል እንጂ እንደዚህ ሆን ተብሎ ተፈልጎ አይደለም። ሆን ተብሎ ተፈልጎ በራሳችን ፈጣሪ ሳይልከው እኛ ፈልገን ያመጣነው ትዳር አይሰምርም፣ አይሆንም። ትዳር የሚባለው ነገር እርስት አድርገሽ normal life ሽን ኑሪ፣ ህይወትሽን ኑሪ፣ ስሪ፣ ብይ፣ ጠጪ፣ ተዝናኚ፣ ፏፈሽ በይ፣ ውጪ ተዝናኚ። ሆነ አጋጣሚ የሆነ ሰው ትተዋወቂና ትወጂዋለሽ እንጂ እከሌ ላግባክ ተብሎ አይደለም ትዳር። ተዋዳችሁ ተላምዳችሁ ስትፈቃቀሩ ነው። እንደዚህ ዝም ብሎ ፕላን ተደርጎ በቃ እንጋባ እንጋባ ተብሎ ተጠያይቆ የተገባ ነገር ትዳር አይሆንም፣ አይጣፍጥም። ይሄ ቢዝነስ ነው እንዴ? ሁለት ሰዎች መጥተው ተነጋግረው ዝም ብለው የሚገቡበት። ስትላመጂ ፍቅር ሲመጣ እኮ ነው ወደ ትዳር የምትሄጂው። እና especially አንቺ ልጅ ስላለሽ ወደ ህይወትሽ የምታመጪውን ሰው ተጠንቀቂ። በጣም ያጠናሹ በደንብ ያጠናሹ ሰው መሆን አለበት። አሁን በዚህ በከፋ ዘመን አንድ ሰው መጥቶ ኦርቶዶክስ ነሽ ላግባሽ ስላለሽ ብቻ ሰፍ ብለሽ እሺ ነው። ምን ስለሆነ ነው እሱ ከመሬት ተነስቶ መጥቶ የሚያገባሽ? እራሱ እንደምቆጥረው ነው ብድግ የሚያደርግሽ። No, no, no፣ ይኸውልሽ ተጠናንታችሁ በደንብ አሁን ማለት ነው። በጣም ብዙ አይነት ሰዎች አሉ። ከላይ ሲታዩ ጥሩ መስለው ውስጣቸው መጥፎ፣ ወንድን ሳይቀር የሚደፍሩ ባለጌዎች፣ መጥፎዎች አሉ። እና በደንብ አጥንተሽ ነው አንድን ሰው እሺ ተዋውቃችሁ በስራ አጋጣሚ ልትተዋወቁ ትችላላችሁ። በማንኛውም አጋጣሚ ልትተዋወቁ ትችላላችሁ። በደንብ አጥንተሽው ተለማምደሽ ይሄ ሰው የምተማመንበት ሰው ነው፣ መልካም ሰው ነው። ነገ ብወድቅ እጆቹን ዘርግቶ ያነሳኛል፣ ባጣ ይደግፈኛል፣ ብታመም ያስታምመኛል። ባሽ ለልጄ ጥሩ የእንጀራ አባት ይሆንልኛል ብለሽ ቢያንስ 2 ዓመት በደንብ አጥንተሽው፣ በ3 ወር አይደለም እናቴ፣ 3 ወር በጣም አጭር ጊዜ ነው። በ2 ዓመት አጥንተሽው ባህሪው ተለዋዋጭ ካልሆነ ነው መወሰን ያለብሽ። አሁን የዛሬ ሰው በ3 ወር የሚጠና ሰው አይደለም የዛሬ ሰው። እሺ ማለት
እሺ እኔ ውድ አቡዬ።
እሺ።